በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ እንደምን ቆያችሁ? ዛሬ ኦርቶዶክሳውያን ለቅዱሳን መላእክቶች ለምን እንዘምራለን ለሚለው ጥያቄ መልስ የሚሰጥ ጽሑፍ ይዤላችሁ መጥቻለሁ። የምናስተውልበትን ልቦና እግዚአብሔር ያድለን።
ምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው።
ኦርቶዶክሳውያን ለቅዱሳን ለምን ይዘምራሉ? ኦርቶዶክሳዊት ቤተ ክርስቲያናችን ካሏት ብዙ መገለጫዎች አንዱና ዋነኛው ምስጋና የሚገባውን እግዚአብሔርን ሳታቋርጥ የማመስገን አገልግሎቷ ነው። እግዚአብሔርን ለማመስገን ለዓመታት የዜማ ስልት ተምረው የተመረቁ የስብሐተ እግዚአብሔር ሊቃውንት ያሏት ይህች ቤተ ክርስቲያን ዝማሬዋ፣ ማህሌቷና ቅዳሴዋ የ24 ሰዓታት ጊዜ የማይበቃው፣ ለሰዓት ሲባል በንባብ እየተባለ ዜማው እያጠረ የሚተው በመሆኑ ፀሐይ በማይጠልቅበት በዘላለማዊው መንግስት ለማመስገን ዝግጁ ሆና የምትጠባበቅ ቤተ ክርስቲያን ያሰኛታል። ከዚህ እንደ ባህር ጥልቅ ከሆነው ስብሐተ እግዚአብሔር ጋር የእግዚአብሔር ቅዱሳንንም በሰፊው ታመሰግናቸዋለች። በዚህች አጭር ጽሑፍ ምስጋና የባህሪ ገንዘቡ የሆነው እግዚአብሔር ከሆነ ፍጡራን ለሆኑ ለቅዱሳን ሰዎች፣ ለቅዱሳን መላእክትና ለድንግል ማርያም የሚዘመረው መዝሙርና የሚቀርበው ውዳሴ ምን ያህል ተገቢ ነው? ለቅዱሳን መዘመር ከመጽሐፍ ቅዱስ አንጻር ተገቢ ነው ወይ የሚለውን እንመለከታለን። ይህንን ጥያቄ ለመመለስ ሳስብ በመጽሐፍ ቅዱስ ወደር ያልተገኘለትን ዘማሪ ለመጠየቅ ወደድኩ። በመጽሐፍ ቅዱስ በስሙ 150 መዝሙራት የተጻፉለት፣ ራሱ 87 መዝሙራትን የዘመረና በስሩ ያሉ መዘምራን ደግሞ አብረውት ብዙ መዝሙራትን የዘመሩበት የዝማሬ ባለጠጋ ንጉሥ ዳዊትን እውነት ለፍጡራን ምስጋና ይገባል ወይ ብዬ ልጠይቀው አስቤ ወደ መዝሙር ዳዊት ገሰገስኩ። ፈጣሪ እንደ ልቤ ያለው ዳዊት የልቤን ማን እንደነገረው እንጃ የእኔን ጥያቄ ለመመለስ ቸኩሎ ጠበቀኝ። ገና የመጀመሪያው መዝሙሩን ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ብሎ ጀምሮ ታገኘሁት። መዝሙር 1 ከቁጥር 1። ዳዊት በዚህ ዝማሬው ምስጉን ነው ያለው ፈጣሪን ነው ወይምስ ፍጡርን? እግዚአብሔርን ነው እንዳልል በእግዚአብሔር ሕግ ደስ ይለዋል ይላል። ስለዚህ ዳዊት ዝማሬውን የጀመረው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ሰውን በማመስገን ነው። ወደ መዝሙሩ ስገባ ዳዊት ምስጋናውን ሰፋ አድርጎ ለቅኖች ምስጋና ይገባቸዋል፣ ለችግረኛ የሚያስብ ምስጉን ነው፣ አንተ የመረጥከው በአደባባዮችህም ለማደር የተቀበልከው ምስጉን ነው፣ እግዚአብሔር አምላኩ የሆነ ሕዝብ ምስጉን ነው፣ እልልታን የሚያውቅ ሕዝብ ምስጉን ነው ብሎ ከግለሰቦች አልፎ ሕዝብን ሲያመሰግን አገኘሁት። ከሁሉ ያስደነቀኝ ግን መተላለፉ የቀረችለት፣ ኃጢአቱ የተከደነችለት ሰው ምስጉን ነው የሚለው ዝማሬው ነው። ኃጢአቱን እግዚአብሔር ይቅር ያለውና በደሉን ፈጣሪ የሸፈነለት ሰው በታላቁ ዘማሪ በዳዊት አንደበት መዝሙር ከተዘመረለት በሐሳቧ እንኳን ኃጢአትን ስላልሰራችው ድንግል ምን አይነት መዝሙር ሊዘመርላት ይሆን? ንጉሥ ዳዊት ሕይወት ላላቸው ሰዎች ብቻ ዘምሮ አላቆመም። ለማትናገረውና ከእንጨት ከድንጋይ በሰው ልጅ ለተሰራችው ከተማው ለጽዮን የእግዚአብሔር ማደሪያ በመሆኗ ዝማሬን አዝንሞላታል። እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆነው ዘንድ ወዷታል። እንዲህ ሲል ይህች ለዘላለሜ ማረፊያ ናት፣ መርጫታለሁና በእርሷ አድራለሁ። እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የከበረ ነገር ይባላል። በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን። የማረኩን በዚያ የዝማሬን ቃል ፈለጉብን። የእግዚአብሔርን ዝማሬ እንዴት በባዕድ ምድር እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከጉሮሬ ጋር ይጣበቅ። ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ ብሎ ስለ ቅድስቲቱ ከተማ ሲዘምር አገኘሁት። ከራሱ አልፎም በዙሪያው ላሉት በመዝሙሩ እንዲህ ሲል ጥሪ አቀረበ። ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ ግንቦቿን ቁጠሩ፣ በብርታቷ ልባችሁን አኖሩ፣ ለሚመጣው ትውልድ ትነግሩ ዘንድ። የእግዚአብሔር ከተማ ጽዮንን ለማይወዱ ደግሞ በመዝሙሩ ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ ብሎ ዘምሯል።
ጽዮን ሆይ እናታችን ቅድስት ድንግል ማርያም፣ ጽዮን ሆይ እናታችን ቅድስት ቤተ ክርስቲያን፣ አንቺን ብረሳ ቀኛችን ትርሳ።
ዳዊት ስንት ኃጢአተኛ ሲራኮት ለሚውልና ለሚያድርባት ከተማ የእግዚአብሔር ማደሪያው እንድትሆን እንደመረጣት አውቆ እንዲህ ሲዘምር ማየቴ መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ያድርብሻል ለተባለችዋ ቅድስት ድንግል ማርያም የጌታዬ እናት፣ የመንፈስ ቅዱስ ማደሪያ፣ የእግዚአብሔር ከተማ ሆይ ብዬ ለመዘመር እንድችል ኃይል የሚሰጥ ሆነልኝ። ባቢሎን በተባለ በኃጢአት ስፍራ ሆኜ ድንግልን ባሰብኳት ጊዜ እንዳለቅስና ድንግል ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽም ምላሴ ከጉሮሬ ይጣበቅ ብዬ እንድዘምርላት ድፍረት ሰጠኝ። የዳዊት ሲደንቀኝ ልጁ ሰለሞን ደግሞ ከመዝሙራት ሁሉ የሚበልጥ የሰለሞን መዝሙር መኃልየ መኃልየ ዘሰለሞን በተባለ ውብ ድርሰቱ ከአባቱ የባሰ የመዝሙር ቅኔን ሲቀኝ አገኘሁት። በዚህ ዝማሬው ላይ በፍቅረኛሞች መካከል የሚደረግን የፍቅር ቃል ልውውጥ ሰበብ አድርጎ መድኃኔዓለም ክርስቶስ ሙሽራው ስላደረጋትና እርሷም ውዴ ብላ ስለምትጠራው ቅድስት ቤተ ክርስቲያን ውብ ስንኞችን ጽፎ አገኘሁት። በዚህ ዝማሬው ላይ ቅድስት ቤተ ክርስቲያን ውዷ የሆነውንና ነፍሷ የወደደችውን መድኃኔዓለም ክርስቶስን ስትፈልገው በከተማ የሚጠብቁ ጠባቂዎች የተባሉ መላእክትን ስትጠይቅ ቤተ ክርስቲያን በቀዳም ስዑር የምትዘምረው እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱት ብላ አልጋ በተባለ መቃብር ስለ ሰው ልጅ ፍቅር የተኛውን ክርስቶስን እርሱ ወዶ ሞትን ድል አድርጎ እስከሚነሳ በእምነት እንዲጠብቁ ስትናገር ውዴ ወደ ገነቱ ወረደ ብላ ነፍሳትን ይዞ ወደ ገነት ስለ መውጣቱ ስትዘምር በሰለሞን ዝማሬ ውስጥ አገኘው። ዝማሬ ላይ ሙሽራው ስለ ሙሽራይቱ ቤተ ክርስቲያን ቅድስናና ውበት፣ ጡቶቿ ስለተባሉ የቃሉ ወተት ስለሚፈስባቸው ብሉይና ሐዲስ ኪዳን ማማር ድንቅ ቅኔ ሲዘምር አገኘሁት። በሰለሞን መዝሙር ላይ ወዳጄ ሆይ ነይ፣ ውበቴ ሆይ ተነሽ፣ ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም የሚሉት ውብ ዝማሬዎች ለፍጡር እንጂ ለፈጣሪ የቀረቡ ምስጋናዎች አይደሉም። ለዚህም ነው ቅድስት ቤተ ክርስቲያን ይህንን ውብ ዝማሬ ሁለንተናዋ በቅድስና ስለተዋበችው ድንግል ማርያም መዝሙር አድርጋ የምትዘምረው። አባቱ ዳዊት ልጄ ሆይ ስሚ እይም ጆሮሽን አዘንብዪ ብሎ ለጠራት ድንግል ልጁ ሰለሞን እህቴ ሙሽራ ሆይ ብሎ መዘመሩን የምንቀበለው ከዚህ ተነስተን ነው። ቅዱሳንን ማመስገን በዳዊትና በሰለሞን አላበቃም። መላእክትም ለቅዱሳን ሲዘምሩ ታይተዋል። ሊቀ መላእክት ቅዱስ ገብርኤል ጸጋ የሞላብሽ ሆይ ደስ ይበልሽ፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ ብሎ ለድንግል ማርያም ያቀረበው ሰላምታ ከእንዴት ውለሻል ሰላምታ ያለፈ ምስጋና አይደለምን? ለዘካርያስ አንተ ከካህናት ተለይተህ የተባረክ ነህ ያላለው ይህ መልአክ ለድንግል ለይቶ ያቀረበው በእርግጥም ምስጋና ነበር። ሆኖም የገብርኤልን ሰላምታ ተውሰን ድንግሊቱን ለዘውትር እናመሰግናታለን። ገብርኤል ያቀረበው እኛ ማቅረብ አያስፈልገንም የሚሉ ሰዎች ይኖራሉ። ሆኖም ድንግሊቱ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ብላ መናገሯ ለማመስገናችን ምክንያት ነው። ትውልድ ሁሉ አለች እንጂ ሰው ሁሉ አላለችምና ከየትውልዱ የማያመሰግኗት ቢገኙ አይደንቅም። ከኛ የሚጠበቅብን እንደ ኖህ በትውልዳችን ጻድቅ ሆኖ መገኘት ብቻ ነው። መልአኩ ገብርኤል ደስ ይበልሽ ቢላትም እኛ ደስ ይበልሽ አንላትም የሚሉ ሰዎች መላእክት ቅዱስ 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 የሚሉትን እግዚአብሔርን ቅዱስ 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 ለማለት እንዴት ፈቃደኞች ሊሆኑ ይችላሉ? ለቅዱሳን የሚቀርበው ምስጋና መጽሐፍ ቅዱሳዊ መሰረት ያለው መሆኑን የምንደመድመው መድኃኔዓለም ክርስቶስ ራሱ ለመጥምቁ ዮሐንስ የተናገረው ምስጋና ነው። ምን ልታይ ወጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን እላችኋለሁ። ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም። ሉቃስ 7 ከቁጥር 26 እስከ 28። ከዚህ በላይ ምስጋና ከየት ይመጣል? በዜማ መሆኑ ከሆነ ችግሩ በንባብ እንለዋለን። የመጥምቁ ምስጋና በቅዱስ ገብርኤልም አንደበት ተነግሮ ነበር። ቅዱስ ገብርኤል የዮሐንስን ልደት ሲገልጽ በመወለዱ ብዙዎች ደስ ይላቸዋል ብሎ ነበር። ወደ መዝሙር ሲለወጥ ዮም ፍስሐ ኮነ በእንተ ልደቱ ለዮሐንስ እንደማለት ነው። አባቱ ዘካርያስ ደግሞ አንተ ሕፃን ሆይ የልዑል ነቢይ ትባላለህ ብሎ ነበር። ይህም ወአንተኒ ሕፃን ነቢየ ልዑል ትሰመይ ዐርኩ ለመርዓዊ ትሰመይ የሚለው መዝሙር ነው። ቤተ ክርስቲያናችን ለቅዱሳን ስትዘምር ቃላትና ግጥም የምትዋሰው ከመጽሐፍ ቅዱስ ነው። ሐውጽ እምሰማይ ተክለ ሃይማኖት ፀሐይ፣ ፀሐይ ተክለ ሃይማኖት ሆይ ከሰማይ ሆነህ ጎብኝ የሚል መዝሙር ቢዘመር ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ የሚለውን የተስፋ ቃል ይዞ ነው። ማቴዎስ 13 ከቁጥር 43። ኮከበ ክብር ተብሎ ቢዘመር ብዙዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ የሚለውን ይዞ ነው። ዳንኤል 12 ከቁጥር 3። አቡነ አረጋዊ ሆይ ነፍሴ ዛሬ በአንተ ፊት የከበረች ትሁን፣ ትክበር ነፍስየ በቅድሜከ ዮም ወባርከኒ አባ አረጋዊ ተብሎ ሲዘመር ብንሰማው አንድ የመቶ አለቃ በነቢዩ ኤልያስ ፊት ተንበርክኮ የእግዚአብሔር ሰው ሆይ ነፍሴ አሁን በፊት የከበረች ትሁን ብሎ ካቀረበው ልመና ተወስዶ ነው። ሁለተኛ ነገሥት 1 ከቁጥር 13። በአንዳንድ ስፍራ ለቅዱሳን በሚቀርቡ ምስጋናዎች ላይ ለፈጣሪ የቀረቡ የምስጋና ቃላት ተወስደው ለቅዱሳን ሲቀርቡ ይታያል። ይህንን የሚያዩ ሰዎች ቅዱሳን የተመለኩ የፈጣሪ የባህሪ ክብሩ ለቅዱሳን የተሰጠ መስሏቸው ይተቻሉ። በዚህ ምክንያት ለቅዱሳን በሚዘመሩ መዝሙራት ሁሉ ላይ የሚታረም ነገር አያጡም። ሆኖም ይህንን አይነት እርማት ላድርግ ብሎ የሚነሳ ሰው መጽሐፍ ቅዱስንም ማረም ይኖርበት ነው። መጽሐፍ ቅዱስ ለእግዚአብሔር የተነገረን ቃል ለቅዱሳን ሲሰጥ በተደጋጋሚ እናገኘዋለን። ጥቂት ምሳሌዎችን እንመልከት። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው ሲባል የዓለም ብርሃን ክርስቶስ ብቻ ነው ብሎ የሚቃወም ቢኖር ራሱ ክርስቶስ ለሐዋርያቱ እናንተ የዓለም ብርሃን ናችሁ፣ ብርሃናችሁ በሰው ፊት ይብራ ብሏል። የእርሱ ብርሃንነት የባህሪው፣ የቅዱሳን ብርሃንነት ግን ከእርሱ የተሰጠ ነው ብለን እንከፍለዋለን እንጂ የቅዱሳንን ብርሃንነት አንክድም። ማቴዎስ 5 ከቁጥር 14። አንዳንድ ምዕመናን ስለ ድንግል ማርያም አማላጅነት ሲመሰክሩ ለእመቤቴ የሚሳናት ነገር የለም ሲሉ የሚሰማ ሰው ራሱን እየነቀነቀ የእኛ ሰው Bible ላይ ብዙ ይቀረዋል ብሎ ሊመጻደቅ ይችላል። መጽሐፍ ቅዱስን የሚያውቅ ከሆነ ግን እምነት ቢኖራችሁ የሚሳናችሁ ነገር የለም የሚለውን የጌታ ቃል፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለውን የጳውሎስ ቃል በሰማበት ጆሮ ያመነችው ብጽዕት የልዑል ኃይል ያደረባት ድንግል የሚሳናት የለም ሲባል ከመቆጣት ይልቅ ለምዕመናን የተሰጠውን እምነትና ማስተዋል ያደንቃል። ማቴዎስ 17 ከቁጥር 20፣ ፊልጵስዩስ 4 ከቁጥር 13፣ ሉቃስ 1 ከቁጥር 35 እስከ 45። እግዚአብሔር የተነገሩ ቃላት ለቅዱሳን ተደግሞ ብናገኛቸው እንኳን ትርጉሙን እንረዳለን እንጂ የእግዚአብሔርን ክብር ቅዱሳን ወሰዱ አንልም። ምሳሌ ጌታ መጥምቁ ዮሐንስን የሚያበራ መብራት ነበር፣ በብርሃኑ ደስ ሊላችሁ ወደዳችሁ ሲለው፣ ወንጌላዊው ደግሞ እርሱ ስለ ብርሃን ሊመሰክር መጣ እንጂ ብርሃን አልነበረም ብሎታል። የማንን እንቀበል? የጌታችንን ንግግር ወይስ የወንጌላዊውን? ዮሐንስ ብርሃን ነው ወይንስ አይደለም? መልሱ ግልጽ ነው። ዮሐንስ ብርሃን ነው። የዮሐንስ ብርሃንነት ግን ከክርስቶስ ብርሃንነት ጋር ሲታይ የሻማና የፀሐይ ብርሃን ያህል ነውና ብርሃን አልነበረም ተብሏል ብለን እንረዳዋለን። ዮሐንስ 1 ከቁጥር 8፣ ዮሐንስ 5 ከቁጥር 35። የእግዚአብሔርን ክብር አስጠብቃለሁ ብሎ የትርጉም ልዩነቱን ሳይረዳ ለቅዱሳን የሚቀርብን ምስጋና የመተቸት ዝንባሌ ያለው ሰው ግን ይህ አካሄዱ ከመጽሐፍ ቅዱስ የሚያጣላው ነው። አንዳንድ ሰዎች የአዳም ፋሲካ ማርያም ሆይ ደስ ይበልሽ የሚለውን ቃል በመጥቀስ እንዴት ድንግል ማርያም ፋሲካ ትባላለች? ፋሲካችን ክርስቶስ ታርዷል ይል የለምን እንዳሉ ሰማን። ስለ እንክርዳድ ማውራት እንክርዳድን ዝነኛ እንጂ ስንዴ ስለማያደርገው ተናጋሪዎቹን ትተን ጉዳዩን እናስተውለው። ወደ ሌላ ዝርዝር ሳንገባ አንድ ጥያቄ እናንሳ። ክርስቶስ ፋሲካ ነው ወይንስ የፋሲካ በግ? ፋሲካ የሚባለው በዓሉ ነው ወይንስ በጉ ነው? የታረደው በዓሉ ነው ቢባል ለእግዚአብሔር ተፈሰከ ሲል በዓሉን ነው። ሁለተኛ ነገሥት 23 ከቁጥር 23። ፋሲካ ሲል በዓሉን ከሆነ መሻገሪያ ደስታ ማለት ነውና ለድንግል ማርያምም ሊነገር ይችላል። ታርዷል የተባለው ግን በጉን ነውና እመቤታችንን እመበጉ ወይም የበጉ እናት እንጂ የታረደችው በግ ብለናት እንደማናውቅ ግልጽ ነው። ክርስቶስ የተነገረ ቃል ለእርሷ ለምን ይደገማል ከሆነ ደግሞ እስቲ የቅዱስ ጳውሎስን ንግግር እንመልከት። ቅዱስ ጳውሎስ በገላትያ 2:20 ላይ ከክርስቶስ ጋር ተሰቅያለሁ ብሏል። አልፎ ተርፎም እኔ ለዓለም ከተሰቀልኩበት ከክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ብሏል። ገላትያ 6 ከቁጥር 14። ይህ ንግግር ትርጉም ምንድን ነው? ቅዱስ ጳውሎስ ከክርስቶስ ጋር ተሰቅሎ ነበር ማለት ነው? የተሰቀለው በቀኙ ነው በግራው? ለዓለም ተሰቀልኩ እንዴት አለ? እውን ለዓለም የተሰቀለው ጳውሎስ ነውን? ክርስቶስ አይደለምን? የፋሲካው ሲገርምህ ለዓለም ተሰቅያለሁ ያለ መጣ። ጳውሎስ የተሰቀለውን የክርስቶስን ክብር መሸፈኑ ነውን? እንደዚያ እንዳንል ደግሞ ራሱ ጳውሎስ ስለ እናንተ ተሰቅሏልን፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ብሎ አሳርፎናል። አንደኛ ቆሮንቶስ 1 ከቁጥር 13። ስለዚህ ሐዋርያው ከክርስቶስ ጋር ተሰቅያለሁ ሲል የክርስቶስን የመከራ መንገድ ተከትያለሁ፣ የመከራው ተሳታፊ በመሆን የክብሩ ተካፋይ እሆናለሁ ሲል ነው። ለዓለም ተሰቀልኩ ያለው ደግሞ በክርስቶስ መከራ በማመኔ ለዓለማዊ የኃጢአት ሥራ ሙት ሆኛለሁ ማለቱ ነው ብለን እናብራራለን እንጂ ጳውሎስ የጌታን ክብር ተጋፋ አንልም። ቅዱሳንን የምናመሰግናቸው የእግዚአብሔር ስለሆኑና ነቢዩ እንዳለው እግዚአብሔርም በቅዱሳኑ ላይ ድንቅ ስለሆነ ነው። ስዕሉ ሲደነቅለት የሚበሳጭ ሰዓሊ እንደሌለ ሁሉ የእርሱ ድንቅ ስራዎች ሆነው እርሱን አገልግለው ሲወደሱ ፈጣሪን ደስ ይለዋል እንጂ አያዝንም። ጠርሙስ የምናመሰግናቸው የእግዚአብሔር ስለሆኑና ነቢዩ እንዳለው እግዚአብሔርን በቅዱሳኑ ላይ ድንቅ ስለሆነ ነው። ስዕሉ ሲደነቅለት የሚበሳጭ ሰዓሊ እንደሌለ ሁሉ የእርሱ ድንቅ ስራዎች ሆነው እርሱን አገልግለው ሲወደሱ ፈጣሪን ደስ ይለዋል እንጂ አያዝንም። ጠርሙስ ሰብራ ሽቱን በእግሩ ላይ ላፈሰሰች ሴት ወንጌል በሚነገርበት ስፍራ ሁሉ ያደረገችው ነገር ለእርሷ መታሰቢያ እንዲሆን ይነገራል ብሎ የተናገረ ጌታ አንገታቸው ተሰብሮ ደማቸውን ስለ ስሙ ስላፈሰሱ ቅዱሳን በዓለም ሁሉ ቢነገርና ቢዘመር የሚከለክል አይደለም። ማቴዎስ 26 ከቁጥር 13። ምስጋና እንኳን ለቅዱሳን በሃይማኖታችን ከጸናን ለእኛም ለደካሞቹም አልተከለከልንም፣ እንዲህ ተብሎ ተጽፏልና ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። ቆላስይስ 2 ከቁጥር 7። ዲያቆን ሄኖክ ኃይሌ፣ ሚያዝያ 19 2010 ዓ.ም፣ አዲስ አበባ። ወስብሐት ለእግዚአብሔር።